በአዲስ አበባ ከተማ የማህበረሰቡን የኑሮ ደረጃ ለማሻሻል ከሚሰሩ ተግባራት መካከል የስራ ዕድል ፈጠራና የሌማት ትሩፋት ተጠቃሾች ናቸው። ዘርፎቹ ራስን ከመቻል አልፎ ሀገርን የማሳደግ ትልቅ ሚናም ይጫወታሉ። የአዲስ አበባ ከተማ አስተዳደር ስራና ክህሎት ቢሮም እነዚሁን ተግባራት ይበልጥ ለማጠናከር የሚያስችል የምክክር መድረክ አካሂዷል። የስራ ዕድል ፈጠራና የሌማት ትሩፋት የማህበረሰቡን ተጠቃሚነት ከማረጋገጥ አንጻር ድርሻቸው የጎላ ስለመሆኑ ያነሱት የግምገማው ተሳታፊ አመራሮች ዘርፉን ለማሳደግ የተለያዩ ስራዎችን እየሰሩ ስለመሆናቸውም አንስተዋል።
የከተማ ግብርና ስራችን በተለይ እንደ አራዳ ክፍለ ከተማ ተቋማት ላይ ነው እየሰራን ያለን። ትምህርት ቤት ላይ በሰፊው ስራ እየሰራን ያለን። ሶስት ነገሮችን እዛ ላይ ማድረግ መቻል አለብን የሚል ሀሳብ አለ። አንደኛው የእርሻ ትምህርትን ተማሪዎች ከዛው ልምድ መውሰድ መቻል አለባቸው። ሁለተኛው መጋቢ እናቶች ምርት ማግኘት መቻል አለባቸው። ሌላኛው ደግሞ የወጣቶች ስራ እድል መፈጠር መቻል አለበት የሚል አላማ ዘን በርካታ ትምህርት ቤቶች ላይ ስራ እድል ፈጠራ ፈጥረን እየሰራን ያለ ነው።
ስራ እድሉ ከ8956 በላይ ነው ያለው፣ 117% ነው። የማደራጀቱ 35 መፍጠር ሲገባን 70% ነው የፈጠርነው። በተመሳሳይም የከተማ ግብርና ከ800 በላይ ነው የፈጠርነው።
ያለን የልማት ኮሪደርን እንደ ልማቱን እንደ ጸጋ አድርገን የወሰድንበት ሁኔታ አለ። እዛ ላይም በተለያዩ አደረጃጀቶች እያደራጀን የሄድንበት መንገድ እጅግ በጣም የተሻለና በዘላቂ የስራ እድል ሀብት እንዲያፈሩ የተደረገበት አግባብ በጣም ጥሩ ነው። ለዚህም በልማት ኮሪደሩ ከ30 ሺህ በላይ ወጣቶች በጊዜያዊ ስራ እድል የተፈጠረላቸው መሆኑን በደንብ ገምግመናል።
የስራ እድል ፈጠራና የሌማት ትሩፋት እንደ አዲስ አበባ ከተማ ትኩረት ተሰጥቶባቸው እየተሰሩ ያሉ ዘርፎች መሆናቸውን የገለጹት በብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ በዘርፎቹ አሁንም ስኬት ለማስመዝገብ የህብረተሰቡን ኑሮ ለማሻሻል በቅንጅት ሊመሩ እንደሚገባም አንስተዋል።
ህብረተሰብ ውስጥ ሰርተን ለፍተን ቀይረን ህብረተሰቡን አሳትፈን ፖለቲካ ትርጉም ሰጥተን መርተን እንቀይራለን ከምንላቸው አጀንዳዎች ውስጥ አንዱ የስራ እድል ፈጠራ ነው። ሁለተኛ የሌማት ትሩፋት ነው ማለት ነው። ይሄ ደግሞ በግብረ ኃይል እንዲመራ ከከተማ እስከ ወረዳ ያለው አካል ስራው ቅንጅትን የሚሻ ስለሆነ፣ ተባብሮ መስራትን የሚሻ ስለሆነ፣ ያንን ማስተባበር ስለሚያስፈልግ በተማከለ በተቀናጀ መልኩ አዲስ አበባን በመልካም ስሟ እናስጠራለን። ይሄ የምንሰራው ስራ ደግሞ በዛው የህብረተሰቡን ተጠቃሚ ያደርጋል።
በአብዛኞቹ ወረዳዎችና ክፍለ ከተሞች አጫጭር ስልጠናዎችን ከማሳካት አንጻር ክፍተቶች ስለመታየታቸው ያነሱት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የስራና ክህሎት ቢሮ ኃላፊ አቶ ጥራቱ በየነ ለውጤታማነቱ አሁንም ትኩረት የሚፈልግ ስለመሆኑ አንስተዋል።
በዚህ የ2 ወር ንቅናቄ በአብዛኞቹ ግቦቻችን ላይ ስኬታማ ውጤት አስመዝግበናል። ከስራ እድል አንጻር ሁለት ጉዳዮች ላይ ግን ከስትራቴጂክ ግባችንም አንጻር ትኩረት ሰጥተን ማየት የሚገቡንና ያልተሳኩ የምንላቸው ሁለት ጉዳዮች በአብዛኛው ክፍለ ከተማ ላይ ነጥረው ወጥተዋል። አንደኛው ክህሎት መር ስራ እድል ፈጠራ እንምራ ብለን ክህሎት ያለው ስልጠና የወሰደ ስራ ፈላጊ ወደ ስራ እናስገባ ያልነውን ግብ ለማሳካት የሰራነው ስራ እድገት እና ለውጥ ያለው ቢሆንም ከእቅድ አንጻር አልተሳካም። ኮሌጆቻችን ያሰለጠኑት 93 ሺህ ሰው ነው ማለት ነው። የያዝነው እቅድ ግን 150 ሺህ ማሰልጠን ነበረብን ነው። አብዛኞቹ ክፍለ ከተሞች ይህን ከማሳካት አንጻር ጉድለት አለ። እንደነ አቃቂ 100% ከስልጠና አንጻር ያሳኩዋሉ። ሌላው ግን በየደረጃው የስልጠና ላይ ሰፊ ክፍተት አለ ማለት ነው። ልዩ ትኩረት ይፈልጋል።
አመራሮቹም በዘርፉ የመጣውን ለውጥ ለማስቀጠል ክፍተቶችን በመለየት ይበልጥ ውጤታማ ለማድረግ እንደሚሰሩ አረጋግጠዋል።
Basic የኛ ችግር ከስልጠና አኳያ ነው። እሱ ያለን ምንም እንኳን አንድ የስልጠና ማዕከል ቢሆንም እሱንም በአግባቡ ተጠቅመን በሚፈለገው ደረጃ perform ማድረግ ላይ gap ኦች አሉን። እሱን ገምግመናል፣ እናስተካክላለን።
ስልጠናም ላይም ጉድለት አለ ብለን የወሰድናቸው በእነዚህ ስራችን ላይ ዋና ጉድለቱ ስልጠና ነው። ይህንንም መቀልበስ አለብን ብለን ከሁለቱም ተቋም ጋር ተነጋግረን አሁን ከነገ ጀምሮ aggressively የምንሄድባቸው እንደሆነ አይተናል።